ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። መረጃዎቼ አጠቃላይ የፋኖ መሪዎች ሰሞኑን በጎጃም ቀጠና ሲደረጉ የነበሩ ኦፕሬሽኖችን ማብራሪያ ይሰጡበታል። በጎጃም ቀጠና የነበረው የውጊያ ድባብ አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ምክትል ሰብሳቢ ፋኖ አስረስ ማሬ እያንዳንዱ ቦታዎች ላይ ምን ምንድን ነው የተደረጉት የሚሉትን ዝርዝር ማብራሪያዎችን ከሱ እንሰማለን ማለት ነው። ይህንን ሰምታችሁ በ comment መስጫ ላይ ድል ለፋኖ እያላችሁ ፕሮግራሙን እንድትደግፉ በአክብሮት እጠይቃለሁ። ቻናላችንንም subscribe በማድረግ ለሌሎችም በማጋራት የአድማጭ ተመልካቾችን ቁጥር እንድታበዙም በአክብሮት እየጠየቅኩኝ ቀጥታ ወደ ፋኖ አስረስ ማረ ዳምጤ ወስዳችኋለሁ። በጥሞናም እንድትከታተሉ በአክብሮት እጠይቃለሁ።
በሰሞኑ በሁሉም የጎጃም ቀጠናዎች ከፍተኛ ተጋድሎች ሲደረጉ የቆየበት ሳምንት ነው። በተለይም ባለፉት ሳምንታት በተለይ በመቶ ተራሮች ዘመቻ ወቅት ከፍተኛ ጀብዱ የተፈጸመበትና አኩሪ ተጋድሎ የተደረገበት አምስተኛ ክፍለ ጦር ብለን የምንጠራው ከጂጋ፣ ቡሬ፣ ፍኖተ ሰላም ቀጠናዎች በተደጋጋሚ በጠላት ላይ የማጥቃት ስራዎች ተሰርተዋል። በርካታ ምርኮች ተገኝተዋል። መሳሪያዎች ተማርከዋል። ከፍ ያለ ቁጥር ያለው የጠላት ሰራዊት በምርኮ ወደ እጃችን ገብቷል። እጅጋና ፍኖተ ሰላምን ቡሬን ጨምሮ በዛ ቀጠና ያሉ በርካታ ከተሞች ላይ የሰፈረውን የጠላት ሰራዊት በመከላከል መንገድ ሳይሆን በማጥቃት መንገድ እና በመልሶ ማጥቃት መንገድ እዛው ከሰፈረበት ካምፕ ካደረገባቸው ከተማዎች በመግባት ጥቃት ማድረስ ተችሏል። አሁን ላይ ባለው ተጨባጭ ሁኔታ የትም ቦታ የሰፈረውን የጠላት ሰራዊት ማጥቃት የምንችልበት ነባራዊ ሁኔታ ነው እንዳለው። ከዚህ ጎን ለጎን ደግሞ ሶስተኛ ክፍለ ጦር አዲስ ቅዳምና ዳንግላ ከተሞች የሰፈረውን የጠላት ኃይል እንዲሁ የማጥቃት ተግባር አከናውኗል። በተመሳሳይ ዕለት ከ3 ቀን በፊት ማለት ነው ሜጫ ውስጥ ዳጊ ቀጠና ሰፍሮ የነበረውን የጠላት ኃይል፣ አዲስ ቅዳም ሰፍሮ የነበረውን የጠላት ኃይል እና ዳንግላ ሰፍሮ የነበረውን የጠላት ኃይል በምናጠቃበት ጊዜ አቸፈር ዝብስት አካባቢ ንጹሐንን የጨፈጨፈው፣ በድሮን የጨፈጨፈው የጠላት ኃይል አካባቢውን ከጠላት አጽድቻለሁ በሚል መታበይ ወደ ቀጠናው ተንቀሳቅሶ ነበረ። የምንፈልገው ቀጠና ውስጥ እስኪገባ ድረስ በትዕግስት በመጠባበቅ መግደያ ወረዳ ውስጥ ካስገባን በኋላ የኮሎኔል ታደሰ ሙሉነህ ብሪጌድ እና የአቸፈር ቀጠናው ቢጎበኛ ብሪጌድ በጋራ በመሆን ከዝብስት እስከ ዲላሞ ባለው ቀጠና ከፍተኛ ውጊያ አድርገዋል። በዚህ ውጊያም እንዲሁ በጠላት ላይ ትልቅ ጉዳት ማድረስ ተችሏል። ይህ ውጊያ ለማድረግ እንግዲህ ጠላት ዙ፣ ሞርተር፣ ዲሽቃ እና ሌሎች ከባድ መሳሪያዎችን ይዞ ነበር ወደ ዝብስት ቀጠና ወደ ጃዊ አቅጣጫ ተንቀሳቅሶ የነበረው። ሁለት መሰረታዊ ነገሮችን ማሳካት ችለናል በዚያ ወደ ውጊያ። አንደኛ ከአቸፈር ወደ ጃዊ ይጓዝ የነበረውን የጠላት እንቅስቃሴ ሙሉ በሙሉ ማክሸፍ ተችሏል። ተመልሶ ደግሞ ወደ ተነሳበት ወደ ዱርቤቴ፣ መራዊና ባህር ዳር እንዳይገባ የደፈጣ ጥቃት ጠብቆታል። መጨረሻ ላይ ጥቂትም ቢሆን የተረፉትን የሰራዊት አባላት ይዞ መውጣት የቻለው በጀት ድብደባ በታገዘ እንቅስቃሴ ነው። በነገራችን ላይ አሁን ባለው ነባራዊ ሁኔታ የጠላት ኃይል ጀቶችን፣ ቢኤሞችን፣ ሮኬቶችን እና ሞርተሮችን ካልተጠቀመ በስተቀር የትኛውም ቀጠና ላይ ገብቶ በወገን ኃይል ላይ ጉዳት ለማድረስ የሚያስችልበት ምንም አይነት ቁመና የለውም። በዛሬው ዕለት እንዲሁ ከቢቸና ቀጠና ወደ ዲማ አቅጣጫ ተንቀሳቅሶ የነበረው የጠላት ኃይል ቅዳሜ 3 ሰዓት የጀመረው ውጊያ ዛሬ እየተነጋገርን ያለ ነው እንግዲህ ሰኞ ምሽት አካባቢ ነው። እስካሁኗ ደቂቃ ድረስ፣ እስካሁኗ ሰዓት ድረስ ውጊያ እየተካሄደ ነው ያለው። ጠላት ወደ ገጠር በሚወጣበት ጊዜ ወደ ከተሞች እንቅስቃሴ በማድረግ የወገን ኃይል ቢቸናና ደብረ ወርቅ ከተሞች ላይ ከባድ የሆነ ተጋድሎ አድርገዋል። ባለፈው ሳምንት አሸፈር ቀጠና ላይ ንጹሐን ላይ ጭፍጨፋ ከደረሰ በኋላ በዚህኛው ሳምንት ደግሞ በዛሬው ዕለት ማለት ነው የሐዲስ ዓለማየሁ መታሰቢያ ሙዚየም የሚባለውን በተለይ በአርቲስት ቴዎድሮስ ካሳሁን ፍቅር እስከ መቃብር ወይም ማር እስከ ጧፍ የተሰኘውን አልበሙን የተሰኘውን ሙዚቃውን የሰራበት የሙዚቃ ክሊፑን ሲሰራ የተሰሩ የጎጃምን ባህል እና የዚህ የፍቅር እስከ መቃብርን ታሪክ የሚያስታውሱ በዲማ ቀጠና ተገንብተው የነበሩ የሙዚየም እና መታሰቢያ ህንፃዎችን ሙሉ በሙሉ አቃጥሏል ጠላት፣ አውድሟል። እንደሚታወቀው እነኛ ሙዚየሞች አርቲስት አስቻለው ፈጠነ ካሲኖ የሚል ክሊፕ የሰራባቸው እና በዚህ በጎጃም ታሪክ ውስጥ በተለይ በፍቅር እስከ መቃብር ታሪክ ውስጥ ጉልህ ድርሻ ያላቸው ስነ ልቦና፣ ባህልና እሴት የሚገልጹ ጥበቃ ሊደረግላቸው የሚገቡ የህዝብ ሀብት የሆኑ ቅርሶችን አውድሟል። እስካሁንም የሄደበት ርቀት በማውደም ላይ የተመሰረተ ነው። ቢቸና ከተማ ላይ በአሁኑ ሰዓት ውጊያው እንደቀጠለ ነው። የደብረ ወርቅ ሆስፒታል ሙሉ በሙሉ በሚባል ደረጃ በቁስለኞች በመሞላቱ የተነሳ ሌሎች መደበኛ ማለት ሌሎች ሲቪሊያን ታካሚዎችን በማስወጣት ሙሉ በሙሉ ሆስፒታሉን ጠላት ኃይል ተቆጣጥሮት ነው የሚገኘው። በተጨማሪም በዚህ ሳምንት እንዲህ ከባህር ዳር ቀጠና ከአዴት ቀጠና ወደ ሮብ ገበያ፣ አይባር እና ሌሎች ቀጠናዎች ተንቀሳቅሶ የነበረው ሮብ ገበያ፣ አይባር እና ዳባል አካባቢ ተንቀሳቅሶ የነበረው የጠላት ኃይል 3 ቀናትን የፈጀ አውደ ውጊያ ተደርጓል። በአዴቱ አንሙት የያዛቸው ብርጌድ አማካኝነት 59ኛ ክፍለ ጦር ነው በዚህ ቀጠና ተንቀሳቅሶ የነበረው። በተለይም የ59ኛ ክፍለ ጦር ልዩ ወይም ተወርዋሪ ኃይል የምትባለዋ ሻለቃ ነች ተንቀሳቅሳ የነበረችው የጠላት ማለት ነው። በዚህ ሂደት 346 የብሬን ጥይት፣ በርከት ያሉ ጥቁር ክላሾች፣ አንድ የብሬን አፈሙዝ ሲማረክ አንድ አስር አለቃ መሐመድ ኑር ሁሴን የሚባል የዚህ የልዩ ኮማንዶ 59ኛ ክፍለ ጦር ልዩ ኮማንዶ ወይም ተወርዋሪ ኮማንዶ አባል የነበረ እንዲሁም መሰረታዊ ወታደር ፈይሳ የሚባልን መማረክ ተችሏል። እዚህ ባህር ዳር ዙሪያ ሜጫ አካባቢ ቆለላ የሚባል ቀጠና ላይ፣ ብራቃት የሚባል ቀጠና ላይ፣ ዳጊ ቀጠና፣ አማሪት እና አምቦ መስክ አካባቢ ተደጋጋሚ አውደ ውጊያዎች ተደርገዋል። በዚህ ሂደት አንድ ብሬን መማረክ ተችሏል። በተለይ ቆለላ አካባቢ በርከት የጠላት ሰራዊት አባል ለወገን ኃይል እጁን ሰጥቷል። በመክዳት ማለት ነው። ወደ ወገን ኃይል እየተቀላቀለ ያላለ በተደጋጋሚ ጥሪ አቅርበናል። በውስጥ መስመር በምናደርጋቸው ግንኙነቶችም ከሰራዊቱ መኮንኖች ጀምሮ እስከ እግረኛ ሰራዊት ድረስ የሚዋጋበት ዓላማ ፈጽሞ ተገቢነት የሌለው መሆኑን በኢትዮጵያ ሰንደቅ ዓላማ በኢትዮጵያዊነት ስም ለሀገር ዘብ እንዲቆም የሰለጠነ ሰራዊት የራሱን ወገን መጨፍጨፉ ፈጽሞ የተገባ እንዳልሆነ በሚግባቧቸው ጓዶቻችን አማካኝነት በተነገራቸው መሰረት ራሳቸውም ከሚከናወነው ድርጊት አንዳንዶቹ በነገራችን ላይ በንጹሐን ላይ የሚደረገውን ጭፍጨፋ በመቃወምና ድርጊቱን በመጸየፍም ጭምር የወገንን ኃይል እየተቀላቀሉ አሉ። ይሄ ምንም አይነት የብሔር ገደብ ሳይኖረው የብሔር ልዩነት ሳይኖረው ሁሉም የኦሮሞ ተወላጆችም የትግራይ ተወላጆችም ሌሎች የደቡብ አካባቢ ያሉ ብሔር ብሔረሰብ ተወላጆችን ጨምሮ አማራዎችን ጨምሮ በርካታ ብሔር ብሔረሰብ አባላት የሆኑ የሰራዊት አባላት በገፍ ሰራዊታችንን እየተቀላቀሉ ነው ያሉት። በሁሉም ቀጠናዎች አሁን ባልጠቀስኳቸው አካባቢዎችም ጭምር አውደ ውጊያዎች እየተደረጉ የጩቤ ከተማ ላይ ባሶ ሊበን ወረዳ ማለት ነው ሰፋ ኃይል ነው ያለው ሰባተኛ ክፍለ ጦር እና ብርጌድ በጋ ሰው ጠላት የሰፈረበት ቀጠና ላይ ነው። በአጠቃላይ ጎጃም ቀጠና ውስጥ የጠላት ኃይል ለአንድም ሰዓት ለአንድም ደቂቃ ለአንድም ቀን እረፍት እንዳያገኝ በሁሉም ቦታ በደንብ እየተዋከበ በደንብ ውጊያ እየተደረገበት በሚገባ እየተመታ ነው ያለው። ከፊሉ እየከዳ እየተቀላቀለ ነው። ከፊሉ ሙትና ቁስለኛ እየሆነ ነው። ከፊሉ ከሰራዊቱ አመራሮች ጋር ከፍተኛ ግጭት ውስጥ ገብቶ ነው ያለው። ለዛም ነው ሰራዊቱን ለማባበል በሚመስል ሁኔታ ስነ ልቦናውን ለመጠገን በሚመስል ሁኔታ በዘፈቀደ ያለምንም ልዩነት በሁሉም አካባቢ ድሮንና ጀት ድብደባዎች እየተደረጉ ነው ያሉት። በርካታ ትምህርት ቤቶች ድብደባ ተፈጽሞባቸዋል። ትላንትና እንዲሁ የብራዳም አንደኛ ደረጃ ትምህርት ቤት ቋሪት ላይ ከባድ ድብደባ ተፈጽሞበት ሲቪሊያን ተጎድተዋል። በሁሉም ቀጠና የተወረወሩ የድሮን ቦምብ ፍርስራሾችን፣ ቁርጥራጮችን፣ ብረቶችን እንግዲህ ወደፊት ለታሪክ ለሙዚየም እናስቀምጣለን።
አድማጮቻችን፣ ተመልካቾቻችን የጎጃም ፋኖ ምክትል ሰብሳቢ ፋኖ አስረስ ማረ ዳምጤ በጣም በሚገርም ሁኔታ በጎጃም ቀጠና እየተደረጉ ያሉትን የውጊያ ድባቦችን ዘርዝሮ ከማስቀመጡም ባለፈ ኩታ ገጠም አካባቢዎች ላይ ከኦሮሞ ማህበረሰብ፣ ከጉምዝ፣ ከተለያዩ አካባቢዎች ጋርም የህዝብ ለህዝብ ግንኙነቶች ተጠናክሮ መቀጠሉ ሰሞኑን በነበረን መረጃ ዘግበንላችሁ ነበር። አሁንም ደግሞ በሀገር መከላከያ ሰራዊት ውስጥም ግንኙነት እያደረጉ ሰራዊቱ ጦርነቱ ፍትሐዊ እንዳልሆነና ከማን ጋር እንደሚዋጋም እንዲረዳ ቆም ብሎ እንዲያስብ ትልቅ ስራዎች እየተሰሩ እንደሚገኙ የገለጸበት ሁኔታ ነው ያለው። ይሄ ደግሞ ትግሉን ቶሎ የመጠናቀቅ ሂደቱን ያፋጥነዋል ብለን እናስባለን። በተለይ ከመከላከያ ጋር የሚያደርጉት ዲፕሎማሲና ጦርነቱ ፍትሐዊ እንዳልሆነና በወንድሞቻቸው ላይና በራሳቸው ዜጎች ላይ የተኮሱ መሆኑን ማሳያዎች መከላከያው ተረድቶ ገብቶት ከሆነ ወደ ፋኖ እየተቀላቀለ አፈሙዙን የሚያዞርበትንም ሂደት ፋኖ አስረስ ማረ ዳምጠ ያስረዳበትና የተነተነበትን ሁኔታ ነው እንግዲህ እየተረዳን ያለ ነው። አድማጮች ተመልካቾቻችን፣ መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራምና የግንባር መረጃዎች ሸበሌ ቲዩብ ላይ እንገናኛለን። መልካም ጊዜ እንደሆንላችሁ እመኛለሁ። ሰላም አሉልኝ፣ ሰላም ሆኖልኝ። ፕሮግራሙን subscribe በማድረግ የአድማጭ ተመልካቾችንም ቁጥር እንድታበዙ በአክብሮት እንጠይቃለን። መልካም ጊዜ።